አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እነሆ የቢላል የመረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር አብሬያችሁ የምቆየው ሙሐመድ ንጉስ አብዱ ነኝ። በቅድሚያም አበይት ጉዳዮቹን። በወላይታ ዞን በተፈጠረው አለመረጋጋት የ11 ሰዎች ሕይወት ማለፉ ተገለጸ። ይህንንም በትንታኔ የምንመለከተው ጉዳይ ይሆናል። በኢትዮጵያም በጎርፍ አደጋ 114 ሺህ ሰዎች ጉዳት ደረሰባቸው። ከውጭ ደግሞ ሩሲያ የመጀመሪያው የኮሮና ቫይረስ ክትባት ጥቅም ላይ እንዲውል ወስናለች። እነዚህና መሰል መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ምክንያት አልሆንም። ማንኛውም ሰው ለኮሮና ቫይረስ በሽታ መስፋፋት ምክንያት ላለመሆን ራሱን የሚከላከልበት፣ ከራስ አልፎ ቤተሰብና አካባቢውን የሚጠብቅበት እንዲሁም በተሰማራበት ሙያ ሁሉ ኃላፊነት በመውሰድ በእኔነት ስሜት ለራሱ ቃል የሚገባበት ነው። የምክንያት አልሆንም ዋነኛ ዓላማው ይኸው ነው። እኛም ኃላፊነታችንን በመወጣት ምክንያት ላለመሆን እንጠንቀቅ። በቅድሚያም ከሀገር ውስጥ ወዳገኘናቸው አጫጭር መረጃዎች እናመራለን። በኦሮሚያ ክልል ባሳለፍነው ወር ተፈጥሮ ከነበረው የጸጥታ ችግር ጋር በተያያዘ በተለያዩ የዞንና የወረዳ አመራሮች እንዲሁም የመንግስት ሰራተኞች ላይ እርምጃ መወሰዱ ተገለጸ። የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ባወጣው መግለጫ እንዳስታወቀው እርምጃው የተወሰደው ከመንግስት የተሰጣቸው ኃላፊነት በአግባቡ መወጣት ባለመቻሉና በተፈጠረው የጸጥታ ችግር ውስጥ ተሳትፈዋል በተባሉ ሰራተኞች ላይ ነው። በዚህም መሰረት እርምጃው ከ500 በላይ በሆኑ የመንግስት ሰራተኞች ላይ እንዲሁም ከ1200 በላይ በሚሆኑ የዞን፣ የወረዳና የቀበሌ አመራሮች ላይ መውሰዱን ቢሮ አስታውቋል። በክልሉ የመንግስት የስራ ኃላፊዎችና የመንግስት ሰራተኞች ላይ የተወሰደው እርምጃ የህግና የፖለቲካ መሆኑ ነው የተገለጸው። ቢሮው በመግለጫው አክሎም የአርቲስት ሀጫሉ ሁንዴሳ ግድያ ተከትሎ በተፈጠረው ግጭት ውስጥ ተሳትፈዋል ተብለው የተጠረጠሩት ከ500 በላይ የመንግስት ሰራተኞች በቁጥጥር ስር ውለው ጉዳያቸው እየተጣራ መሆኑም አስታውቋል። በኦሮሚያ ክልል የህግ የበላይነትን ማስከበር ላይ የሚሰሩ ስራዎች ተጠናክረው መቀጠል እንዳለባቸው የኦሮሚያ ብልጽግና ፓርቲ ባካሄደው ኮንፈረንስ መወሰኑን ቢሮ በመግለጫውም አስታውሷል። የ2 ዓመት የለውጥ ጉዞ ሀገርን ከመበተንና ሕዝብን ከእርስ በርስ እልቂት ያዳነ መሆኑን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ገለጹ። ሀገራዊ ለውጡ የውስጥና የውጭ ፈተናዎችን በጽናት፣ በብልሃትና በአመራር ቁርጠኝነት እየተሻገረ የመጣ፣ ለዜጎችም ተስፋን ያጫረ የለውጥ ጉዞ ነው ብለዋል ኢንጂነር ታከለ ከቢቢሲ ጋር ባደረጉት ቆይታ። በሂደቱ ያጋጠሙ ፈተናዎች በውስጠ ፓርቲ ጥንካሬ ችግሮችን በማጣራትና በማስወገድ ለማለፍ ተችሏል ያሉት ምክትል ከንቲባው በተለይ የአገልግሎት አሰጣጡ መስተካከል ያለበትና ትኩረት የተደረገበት ዘርፍ ነው ብለዋል። ሀገሪቱ ከያዘችው የሀገር በቀል ኢኮኖሚ በተጓዳኝ መልኩ በከተማዋ ሀገር በቀል የሆኑ እደ ጥበብ፣ የሸማ ጥበብ የመሳሰሉት ዘርፎች ላይ ትኩረት ተደርጎ እየተሰራ መሆኑን አስታውሰዋል። የከተማ ግብርናም ለኢኮኖሚው አንዱ ግብዓት እንዲሆን እየተደረገ እንደሚገኝም ጠቅሰው እነዚህን ጨምሮ የነዋሪው ሕይወት መለወጥ የሚችሉ የተለያዩ ተግባራት ባለፉት 2 የለውጥ ዓመታት መከናወናቸውም አንስተዋል። ከውጭ ወዳገኘናቸው አጫጭር መረጃዎች እናምራለን። የሱዳን የቀድሞው ፕሬዝዳንት ኦማር አልበሽር የክስ ሂደት ጠበቆቻቸው ባቀረቡት ጥያቄ መሰረት መዘግየቱን ከሳሽ አቃቢ ሕግ አስታወቀ። አልበሽርና ሌሎች 27 ሰዎች ከ3 አስርተ ዓመታት በፊት በተካሄደ መፈንቅለ መንግስት ተከሰው ችሎት የቀረቡት ባለፈው ሐምሌ 17 ቀን 2012 ነበር። በመጀመሪያው ችሎት ጠበቆች አልበሽርን ጨምሮ ሶስት ከፍተኛ ባለስልጣናት በዋስትና እንዲለቀቁ ጥያቄ ቢያቀርቡም ፍርድ ቤቱ ውድቅ አድርጎታል። የክስ ሂደቱ ነገ ሊቀጥል ቀጠሮ ተይዞለትም ነበር። በሽርን ጨምሮ የሶስት የቀድሞ ከፍተኛ ባለስልጣናት ጉዳይ በችሎት የሚታይበት ቀን እንዲራዘም ጠበቆቻቸው ጥያቄ ማቅረባቸው ሙዓዛ ሀድራ የተባሉ ከሳሽ ጠበቃ ለፈረንሳይ ዜና አገልግሎትም ተናግረዋል። አልበሽርና በመፈንቅለ መንግስቱ የተከሰሱ የቀድሞ ባለስልጣናት ተመልሰው ችሎት የሚቀርቡበት ቀን ግን አልተገለጸም። በዓለም ዙሪያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር ከ20 ሚሊዮን ማለፉ ተገለጸ።
የጆንስ ሆፕኪንስ ዩኒቨርሲቲ በድረገጹ ያወጣው መረጃ እንዳመለከተው በዓለም ዙሪያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 20 ሚሊዮን 90,541 ደርሷል። እንደ ዩኒቨርሲቲው መረጃ በዓለም ላይ 12.2 ሚሊዮን ሰዎችም ከቫይረሱ ሲያገግሙ 735 ሺህ ገደማ የሚሆኑ ሰዎች ደግሞ በቫይረሱ ምክንያትም ሕይወታቸውም አልፏል። ከዚህም ውስጥ በአሜሪካ ብቻ 5 ሚሊዮን 94314 ሰዎች ቫይረሱ እንደተገኘባቸውና ከ163 ሺህ በላይ ሰዎች ሕይወታቸው ያለፈ ሲሆን ከዓለም ቀዳሚው ስፍራም ይዛለች። 3 ሚሊዮን 57470 ዜጎች በኮሮና ቫይረስ የተያዙባት ብራዚል ሁለተኛ ስፍራም ትይዛለች። ከ2 ሚሊዮን 268 ሺህ በላይ ዜጎቿ በቫይረሱ የተያዙባት ህንድ ሶስተኛ ስፍራ ላይም ተቀምጣለች። 890,799 ዜጎቿን የኮሮና ቫይረስ የተገኘባቸው ሩሲያ ደግሞ አራተኛ ደረጃ ላይ ስትቀመጥ 563,595 ዜጎቿ በቫይረሱ የተያዙባት አፍሪካዊቷ ሀገርም ደቡብ አፍሪካ በዓለም አምስተኛ ደረጃ ላይ ተቀምጣለች። ሩሲያ የመጀመሪያው የኮሮና ቫይረስ ክትባት ጥቅም ላይ እንዲውል ወሰነች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዓለም ላይ የመጀመሪያው የኮሮና ቫይረስ ክትባት ጥቅም ላይ እንዲውል መወሰኑን አስታውቀዋል። ክትባቱ በሞስኮ ጋማሌያ ኢንስቲትዩት የተዘጋጀ መሆኑ የተነገረ ሲሆን በዛሬው ዕለትም ከሀገሪቱ ጤና ሚኒስቴር ማረጋገጫ አግኝቷል። ፕሬዝዳንቱም ሩሲያ በቅርብ ጊዜያት የኮሮና ቫይረስ ክትባቱን በብዛት ማምረት እንደምትጀምርም ገልጸዋል። ፑቲን የመጀመሪያው የኮሮና ቫይረስ ክትባት ልጃቸው መውሰዷን መናገራቸው መረጃዎች ያመላክታሉ። ልጃቸው ክትባቱን ከወሰደች በኋላም መጠነኛ ሙቀት እንደነበራት የገለጹት ፕሬዝዳንቱ ከቆይታ በኋላ ግን መጠነኛ ሙቀቱ መጥፋቱም ተናግረዋል። የዶናልድ ትራምፕ መግለጫ በተኩስ ምክንያት ለ9 ደቂቃዎች ተቋረጠ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዕለታዊ መግለጫ በመስጠት ላይ ሳሉ ነው ዋይት ሀውስ አካባቢ በተሰማ ተኩስ ምክንያት ጋዜጣዊ መግለጫውን አቋርጠው ከጠባቂዎቻቸው ጋር መውጣታቸው የተነገረው። የፕሬዝዳንቱ የልዩ ጥበቃ መኮንን ድንገት ጋዜጣዊ መግለጫው እየተሰጠ ነበር አቋርጦ ወደ መድረክ የወጡት። ከዚያም በጆሯቸው አንድ ነገር ሹክ ካሏቸው በኋላ ዶናልድ ትራምፕን ይዞ ከክፍሉ ውስጥ እንዲወጡ አድርጓል ብሏል ሲኤንኤን በዘገባው። ከደቂቃዎች በኋላ ወደ ጋዜጣዊ መግለጫ ክፍል የተመለሱት ትራምፕም የተፈጠረው ችግር በአስተማማኝ ሁኔታ በቁጥጥር ስር ውሏል ብለዋል። ሲጠብቋቸው ለነበሩት ጋዜጠኞች ሲመለሱ ምን እንደተከሰተ የተጠየቁት ትራምፕ የልዩ ጥበቃ አባል አንድን ተጠርጣሪ ተኩሶ እንደመታውና ወደ ሆስፒታል እንደተወሰደም ተናግረዋል። የአሜሪካ ደህንነት አገልግሎት በወቅቱ የተኩስ ልውውጥ እንደነበረም አረጋግጠዋል። ለትንታኔ ወደ መረጥናቸው መረጃዎች እናመራለን። በኢትዮጵያ በጎርፍ አደጋ 114,000 ሰዎች ጉዳት እንደደረሰባቸው ተረጋገጠ። በአፋር ክልል በአሳይታ 21,200 ሰዎች በአደጋው ሲጎዱ ከነዚህ መካከል 8480 ሰዎች መፈናቀላቸውም ታውቋል። በዱብቲ 7770 ሰዎች ላይ ጉዳት መድረሱን ከነዚህ መካከል 3108 ሰዎችም ተፈናቅለዋል። በሚሊ 1250 ሰዎች መጎዳታቸውና ከነዚህ መካከልም 500 ሰዎች መፈናቀላቸውም ተረጋግጧል። በአፋምቦ 2000 ሰዎች ተጎድተዋል። ከነዚህ መካከል 800 ሰዎች ተፈናቅለዋል። በሌሎች የአፋር አካባቢዎች ጉዳትና መፈናቀልም ደርሷል። በአፋር ክልል በአጠቃላይ 49065 ሰዎች መጎዳታቸውና ከነዚህ መካከል 19626 ሰዎችም ተፈናቅለዋል። ስለሆነም ማንኛውም ድጋፎች ቀጥለው መደረግ እንዳለባቸውም ተገልጿል። ኢብራሂም አባተ ተጨማሪ አለው።
በዘንድሮው የክረምት ወቅት ከፍተኛ የሆነ ዝናብ እየጣለ ይገኛል። ክረምቱ ከመግባቱ በፊት አንስቶ ዝናብ ሲጥል መቆየቱም ይታወሳል። ዝናቡ ለበልግም ሆነ ለመኸር ወቅት የእርሻ ስራ በእጅጉ ጠቃሚ መሆኑ ታምኖበትም የግብርና ዘርፍ ተዋናዮች ለምርት ምርታማነትና እድገት እንዲያውሉት መንግስት ሲያሳስብ ቆይቷል። ዝናቡ ግድቦች የሚጠበቅባቸውን ውሃ እንዲይዙ አስተዋጽኦ ከፍተኛ እንደሆነም ታምኖበት እንደነበር ይታወሳል። በሌላ በኩል ዝናቡን ተከትሎም በወንዝ ሙላትና ጎርፍ አደጋ ሊደርስ የሚችለው አደጋ ለመከላከል እየተሰራ መሆኑን የአደጋ ስጋት ማኔጅመንት መስሪያ ቤት ገልጾም ነበር። በአደጋው ለጉዳት ሊዳረግ የሚችለውን የሰዎች ብዛት ጭምር ተንብዮም ነበር። ህዝቡና የሚመለከታቸው አካላትም አስፈላጊውን የመከላከል ስራ እንዲያከናውኑ ሲገልጽ ቆይቷል። እንደተባለውም ዝናቡ መጠን እያየለ መጥቶ ግድቦች ገና በሐምሌ ወር አጋማሽ የሞሉበት ሁኔታ እንዲፈጠር አድርጓል። ይህም ተከትሎም ግድቦችን የሚያስተዳድሩ አካላት ግድቦች ውሃ መልቀቅ እንዲጀምሩ ሲያሳስቡም ተደምጧል። እያሳሰቡም ናቸው። ከግድቦች በታች የሚገኙ የተለያዩ ህብረተሰብ ክፍሎች ባለሀብቶችም አስፈላጊውን ጥንቃቄ እንዲያደርጉ እያሳሰቡ ናቸው። በቅርቡ በአፋር ክልል የአዋሽ ወንዝ ሞልቶ በርካታ ነዋሪዎችን ከማፈናቀል ባሻገር በእንስሳትና በንብረት ላይ ጉዳት ማስከተሉም የሚታወቅ ነው። በውሃ የተከበቡ በርካታ ሰዎችንም በሀገር መከላከያ ሄሊኮፕተር የማውጣት ስራ ተሰርቷል። እነዚህ ሰዎች የመታደጉ ጥረት ተጠናክሮ መቀጠሉ እንዳለ ሆኖ በቀጣይም ተመሳሳይ አደጋ ሲያጋጥም በሚደረጉ ጥንቃቄ ስራዎች ላይ አሁንም ርብርብ ማድረግ እንደሚገባ ያመላክታል። ባለፉት ዓመታት የክረምት ወቅት ሲቃረብ በአፋር ክልል የጎርፍ አደጋ ለመከላከል የተለያዩ ተግባሮች የተከናወኑ ቢሆንም አደጋውን ግን ማስቀረት አልተቻለም። አደጋውን ለመከላከል የሚከናወኑ ተግባሮች ዘላቂ መፍትሄ የሚያመጡ ሊሆኑ ይገባል። አደጋውን ለመከላከል የሚደረገው ጥረት በአንድ በኩል ያለውን ክፍተት ሲደፍን፣ በሌላ በኩል ሌላ ክፍተት የሚፈጠር ከሆነ ድካሙ ሁሉ መና ይቀራል። አደጋውን ለመከላከል የሚሰሩ ስራዎች በጥናት ላይ የተመሰረቱና ዘላቂ መፍትሄ የሚያመጡ ሊሆኑ ይገባል። አሁን በአፋር ክልል የተፈጠረው ችግር የሚያሳየውም ይህንኑ ነው። በአፋር ክልል የአዋሽ ወንዝ በክረምት ወቅት ጉዳት እንዳያደርስ በሚል ሁሉም ዝግጅት እንደሚያደርግ ይታወቃል። እርምጃው ትክክል ነው። ዝግጅቱ ግን ዘላቂ መፍትሄ የሚያመጣ መሆን ይኖርበታል። የጎርፍ አደጋው በሌሎች ተፋሰሶችም ሊፈጠር እንደሚችል የግድብ አስተዳዳሪዎች ከሚሰጡት ማስጠንቀቂያ መረዳት ይቻላል። የግድብ መከላከያ ስራዎች አስቀድሞ የሚከናወኑ ቢሆንም የብሔራዊ ሜትሮሎጂ ድርጅትን መረጃ በመጠቀም በየጊዜው ዝግጅቱን ማረጋገጥ ይገባል። በተቻለ መጠን የተመጠነ ውሃ በመልቀቅ አደጋው እንዳይደርስ ማድረግ ከሚመለከታቸው አካላት የሚጠበቅ ሲሆን ከግድቦች በታች የሚገኘው ሕዝብ፣ መንግስታዊና የተለያዩ አካላትም ጥንቃቄ ማድረግ ይኖርባቸዋል። ካለፉት ዓመታት የጎርፍ አደጋዎች በመነሳት ዘንድሮ የጎርፍ አደጋ የከፋ ጉዳት እንዳያስከትል በትኩረት መስራት እንደሚገባም የአፋሩ የአዋሽ ወንዝ ሙላት ያስከተለው አደጋ ያስገነዝባል። ባለፉት ዓመታት አዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ ጨምሮ በተለያዩ አካባቢዎች በወንዝ ሙላት የተነሳ የጎርፍ አደጋ መከሰቱ ይታወቃል። የዘንድሮ ዝናብ መጠን ከፍተኛ እንደመሆኑ ይህ እንዳይደገም አሁንም በትኩረት መስራት ያስፈልጋል። አደጋው ሲከሰትም ፈጥኖ ተጎጂዎችን ለመታደግ ርብርብ ማድረግ ይገባል። በአፋር ክልል መከላከያ ሄሊኮፕተሮችን በማሰማራት ተጎጂዎችን በውሃ ከተከበቡበት ስፍራ ለማውጣት ያደረገው ፈጣን እርምጃ ሊደነቅ የሚገባ ቢሆንም አሁንም ግን አጥጋቢ አይደለም። ለተጎጂዎች ድጋፍ በማቅረብ በኩልም ርብርብ ማድረግ ይጠበቃል። በጎርፍ አደጋው የጎርፍ አደጋ ብቻ ሆኖ ላይቀር ይችላል። ለወባና ሌሎች ተላላፊ በሽታዎች መከሰት ምክንያት ሊሆን ይችላልና የጤናና የሚመለከታቸው አካላት ዝግጁነት ምላሽ ያስፈልገዋል። ክረምቱ ተጋመሰ እንጂ አልተገባደደም። የነሐሴ ወር ደግሞ ወንዞች የሚሞሉበት ነው። ከዘንድሮ ዝናብ ከፍተኛነት በመነሳትም ካለፉት ዓመታት በተለየ መልኩ አሁንም ዝግጁነት ማጠናከር ይገባል።
በወላይታ ዞን በተፈጠረው አለመረጋጋት የ11 ሰዎች ሕይወት አለፈ። በትላንትናው ዕለት የወላይታ ዞን ከፍተኛ አመራሮችና አክቲቪስቶችን ጨምሮ 26 ሰዎች መታሰራቸው ተከትሎ በዞኑ በተለምዶ በሰዶ ከተማ በተከሰተው ሁከት በትንሹ 11 ሰዎች ሕይወት ማለፉን አልአይን ከስፍራው ያገኘው መረጃ ያመላክታል። ፈቲያ አንዋር ተጨማሪ አላት።
በደቡብ ክልል ሰላምና ጸጥታ ቢሮ በተሰጠ መግለጫ በተፈጠረው ሁከት አምስት ሰዎች ብቻ እንደተገደሉ ነው የተገለጸው። በትላንትናው ዕለትም የተለያዩ አመራሮችና ሌሎች ተፈላጊ ግለሰቦች እየታደኑ በመያዝ ላይ እንደሚገኙም ተረጋግጧል። በዞኑ የተለያዩ ከተሞች የተነሳው ሁከት ዛሬ ከሰዓት ላይ የመረጋጋት ባህሪ በማሳየት ላይ መሆኑ ተገልጿል። በሶዶ ከተማ እና ሌሎች ሁከት የተቀሰቀሰባቸው አካባቢዎች ጎዳና ወጥተው ከፖሊስ ጋር የተጋጩት ሰልፈኞች አሁን ላይ ወደ ቤታቸው ስለመመለሳቸውም ታውቋል። ከ2 ሳምንታት በፊት በስም የተለዩ ግለሰቦችን ቤትና ንብረት ለማቃጠልና ለማውደም የታቀደ እንቅስቃሴ እንደነበር አልአይን ዘግቧል። ከትላንት ወዲያ ተፈጥሮ እስካሁን በዘለቀው ሁከት ብሔር ተኮር ጥቃትና ንብረት የማቃጠል ድርጊት እንዳይፈጸም ወጣቶች ተደራጅተው ክትትል ሲያደርጉ እንደነበር ገልጸዋል። የወላይታ ዞን ከፍተኛ አመራሮች በቁጥጥር ስር መዋላቸውን በተመለከተ አመራሮች በአካባቢው ግጭት ለመቀስቀስ በተደራጀ መንገድ ሲንቀሳቀሱ እንደነበር አስታውቋል። በምክትል ርዕሰ መስተዳደር ማዕረግ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ እንዳሉት የዞኑ ከፍተኛ አመራሮች የተለያዩ ህገወጥ አደረጃጀቶችን ፈጥረው ግጭት የመቀስቀስ ፍላጎታቸውን እንዲያስፈጽሙ እያደረጉ ነበር። በፓርቲም በግለሰብም ደረጃ ሀገር ለማፍረስ ከሚንቀሳቀሱ አካላት ጋር ተቀናጅተው በመስራት ላይ እንደሚገኙም ገልጸዋል። ሀገር ለማፍረስ የሚሰሩ በማለት አቶ አለማየሁ ከገለጻቸው የህወሓትና የኦነግ ሸኔ አካላት ጋር በድብቅ ሰው እየላኩ ስብሰባ እንደሚያደርጉና ተልእኮ እንደሚቀበሉን በመግለጫቸው ይፋ አድርገዋል። ለዚህም ብሔራዊ መረጃና ደህንነት መረጃዎች ተገኝተዋል ነው ያሉት አቶ አለማየሁ። የኮማንድ ፖስቱን ትዕዛዝ በመተላለፍ ህገወጥ ስብሰባዎችንና ሰልፎችን ማድረጋቸውም ተገልጿል። ህብረተሰቡ የሰጡትን አመራር ቢቀበላቸው በአካባቢው ግጭቶች ይፈጠሩ እንደነበር አቶ አለማየሁ ተናግረዋል። ከህገወጥ ውጭ በመንቀሳቀስ ክልሉን የግጭት ቀጠና ለማድረግ ሲንቀሳቀሱ መቆየታቸውን በመግለጽ ከድርጊታቸው እንዲታቀቡ በተደጋጋሚ ቢነገራቸውም በእኩይ ድርጊታቸው መቀጠሉን መምረጣቸውም አቶ አለማየሁ አብራርተዋል። የዞኑ አመራሮች ከክልል ጥያቄ ጋር በተያያዘ ከፌዴራልና ከደቡብ ክልል መንግስት ጋር ቅራኔ ውስጥ መግባታቸው ይታወቃል። የዞኑ ክልል የመሆን ጥያቄ በደቡብ ክልል መንግስት ተገቢውን ምላሽ አልተሰጠውም በሚል ተቃውሞ በክልሉ ምክር ቤት የዞኑ ተወካዮች ራሳቸውን ከምክር ቤት አባልነት ካገለሉ ከ6 በላይ ሳምንታት ተቆጥረዋል። የዞኑ ተወካዮች ወደ ምክር ቤት እንዲመለሱ በክልሉ የቀረበላቸውን ጥያቄም እስካሁን አልተቀበሉም። የወላይታ ዞን ምክር ቤት በራሱ ጊዜ ዞኑን በክልል ለማደራጀት ወስኖ ይህን ስራ የሚያስፈጽም ምክር ቤት ማቋቋሙ ይታወሳል። በቅርቡ በጠቅላይ ሚኒስትር አብይ አህመድ የደቡብ ክልል የዞንና የወረዳ አመራሮችን ሰብስበው ከአደረጃጀት ጥያቄ ጋር በተያያዘ የክልሉን ሕዝብ ለማጋጨት የሚደረጉ ጥረቶችን እንዲያስቆሙ አሳስበዋል። የዞንና የወረዳ የፖለቲካ ስራዎች በአክቲቪስቶች መለጠፋቸውንም በመግለጽ አመራሩ ከጽንፈኛና ህገወጥ አካሄድ ካልተመለሰ መንግስት እርምጃ እንደሚወስድ አስጠንቅቀዋል። የክልል ጥያቄዎች የጸብ ምንጭ መሆን እንደሌለባቸውና ጥያቄዎቹ በፌዴሬሽን ምክር ቤት በተያዘው አቅጣጫ መሰረት ምላሽ እንደሚያገኙ ስምምነት መድረሱንም አስታውሰዋል። ጠቅላይ ሚኒስትሩ ውጥረት የነገሰባቸውን የወላይታ፣ የጋሞና የጎፋ ዞኖች አመራሮችን ከቀናት በፊት በተናጠል ማወያየታቸውም ይታወቃል።
ከውጭ ወደምንመለከተው ትንታኔ እናመራለን። የመንግስት ተቃዋሚዎች የሀገሪቱ ባለስልጣናት በሀገር ጉዳይ ቸለልተኞችና በሙስና እየተተበተቡ መሆናቸውን በመግለጽ መንግስትን ይወነጅላሉ። ጠቅላይ ሚኒስትሩም በንግግራቸው ይህ ውንጀላም ተቀብለዋል። በሊባኖስ ሙስና ከሀገሪቱ ከራሷ በላይ የገዘፈ ነው ያሉት ጠቅላይ ሚኒስትር ዲያብ ይህም ለውጥ እንዳናመጣ አድርገውናል ብለዋል። እኛም ብቻችን ነበርን፣ እነሱ ደግሞ ሁሉም ሙሰኞች ከእኛ በተቃራኒ ናቸው ሲሉም ፈታኝ ጊዜ ማሳለፋቸውም ገልጸዋል። ጃፈር ቢን አህመድ እንደሚከተለው ያቀርበዋል።
የቤሩት ፍንዳታ ከመከሰቱ በፊት የሊባኖስ ሕዝብ ከአውሮፓውያኑ 2019 ጀምሮ ለወራት አደባባይ በመውጣት መንግስትን ሲቃወምና የስርዓት ለውጥ ሲጠይቅ ቆይቷል። አስቀድሞም በኢኮኖሚ ቀውስ ውስጥ በምትገኘው ሊባኖስ የተከሰተው ፍንዳታ የሀገሪቱን ችግር ይበልጥ አወሳስቦታል። ፍንዳታው 220 ሰዎችን ለህልፈት መዳረጉን የቢቢሲ ዘገባ የሚያሳይ ሲሆን 110 ሰዎች ደግሞ የሚገኙበት እንደማይታወቅ አስነብበዋል። ከ6000 በላይ ሰዎች ደግሞ በፍንዳታው ጉዳት ደርሶባቸዋል። ፍንዳታው 6000 ህንፃዎች ያወደመ ሲሆን ይህም ወደ 300 ሺህ የሚደርሱ ሰዎችን በቤሩት ቤት አልባ አድርጓቸዋል። በዚህም ምክንያት በሊባኖስ መዲና በቤሩት ከተከሰተው ከፍተኛ ፍንዳታ በኋላ ህዝባዊ የአደባባይ ተቃውሞ የበረታበት የሊባኖስ መንግስት በፈቃዱ ከኃላፊነት ወርዷል። የሀገሪቱ ጠቅላይ ሚኒስትር ሐሰን ዲያብ በብሔራዊ ቴሌቪዥን ቀርበው መንግስታቸው ስልጣን ለማስረከብ መወሰኑን አስታውቀዋል። ጠቅላይ ሚኒስትሩ ይህን ያስታወቁት ለተከታታይ ቀናት የተካሄደውን ህዝባዊ ተቃውሞ ተከትሎ የተለያዩ ሚኒስትሮችና ሌሎች ባለስልጣናት የስልጣን መልቀቂያ ካስገቡ በኋላ ነው። የሀገሪቱ ፖለቲካና አስተዳደር ሙስና ውስጥ ክፉኛ መዘፈቁ ፍንዳታውን እንዳስከተለ ጠቅላይ ሚኒስትር ሐሰን ዲያብ የስልጣን መልቀቂያ ንግግር ባደረጉበት ወቅት አስታውቀዋል። ይህም የተወሰኑ ግለሰቦች የፖለቲካ ትርፍ ለማግኘት የፈጸሙት ድርጊት ነው ያሉት ጠቅላይ ሚኒስትሩ ኬሚካሉ ለ7 ዓመታት በወደቡ ተደብቆ እንዲቆይ ያደረጉ ግለሰቦች ተጠያቂ ሊሆኑ ይገባል ብለዋል። ጠቅላይ ሚኒስትሩ ለረዥም ዓመታት በሙስና የተተበተበውን አስተዳደር ሪፎርም በማድረግ ላይ እንደነበሩ በንግግራቸው አስታውቀዋል። ጠቅላይ ሚኒስትሩ እና እርሳቸው የሚመሩትን የሀገሪቱ መንግስት ካቢኔ ከስልጣን የመውረድ ጥያቄ የተቀበሉት የሀገሪቱ ፕሬዚዳንት ሚሼል አውን አዲስ መንግስት እስኪመሰረት ተሰናባቹ መንግስት ሀገሪቷን በአደራ እንዲያስተዳድር ጠይቀዋል። ይሁንና ሀገሪቱ ካለችበት ውስብስብ የፖለቲካ ስርዓት አንጻር ሲታይ ምክር ቤቱ ውሳኔ ለመስጠት ከባድ ፈተና እንደሚጠብቀው ይታመናል። በተለይ በሊባኖስ የሀገሪቱን ስልጣን የተጋሩ አካላት ከተለያየ ሃይማኖት በስሌት የተካተቱ መሆናቸው የምክር ቤቱ ዋነኛ ፈተና ይሆናል ተብሏል። በተጨማሪም ከአውሮፓውያኑ 1975 እስከ 1990 የቆየው የሀገሪቱ የእርስ በርስ ጦርነት ሲያበቃ በርካታ የጦር አበጋዞች ወደ ፖለቲካው ገብተው እስካሁንም አብዛኛውን የሀገሪቱን የፖለቲካ፣ የኢኮኖሚና የማህበራዊ ዘርፎች መቆጣጠራቸው ነገሮችን ይበልጥ እንደሚያወሳስብ ይጠበቃል። ይህም ህዝቡ የፈለገውን ለውጥ የማምጣቱንና ሀገሪቱ ከገጠማት ሁለንተናዊ ቀውስ አገግማ ወደ መረጋጋት የመመለሷን ጉዳይ ጥያቄ ውስጥ ያስገባ አጣብቂኝ ሆኗል። አጠቃላይ በፍንዳታው የደረሰው የጉዳት መጠን 3 ቢሊዮን ዶላር የተገመተ ሲሆን ለመልሶ ግንባታ 15 ቢሊዮን ዶላር ያስፈልጋል ተብሏል።
ወደ ዕለቱ ቢዝነስ መረጃ እናመራለን።
የኢትዮጵያ ምርት ገበያ ወይም ECX የወደፊት ገበያ future and forward trading ለመጀመር የሚያስችለኝ ጥናት በተያዘው በጀት ዓመት አጠናቅቃለሁ ብሏል። ኡመር ተማም እንደሚከተለው ያቀርበዋል።
የ12 ዓመት ዕድሜ ያለው ዘመናዊ የምርት ገበያ የወደፊት ገበያ ወይም ርክክብ ወደፊት ለሚፈጸም ግብይት ውል ማሰሪያ ገበያ ለመጀመር ፍላጎት እንዳለው ከምስረታው አንስቶ ሲያወሳ ቆይቷል። ለዚህም በርካታ ጥናቶች ሲደረግ ነበር። ባሳለፍነው ሳምንት መግለጫ የሰጡት የኢምባጋ ዋና ስራ አስፈጻሚ አቶ ወንድማገኘው ነገረ እንደገለጹት በተያያዘው የበጀት ዓመቱ የወደፊት ገበያ ለመፈጸም የሚያስችለው የጥናት ሂደት ይጠናቀቃል። ሀገሪቱ የድርሻ ገበያ ለመጀመር ዝግጅት ላይ መሆኗን ያስታወሱት አቶ ወንድማገኘው የወደፊት የገበያ ጥናቱ ለዛም ይጠቅማል ብለዋል። አሁን ላይ ኢምበግ በአምስት ምርቶች የቀጥታ ግብይት ወይም spot contract trading የሚያደርግ ሲሆን በተያያዘው በጀት ዓመት ሶስት ተጨማሪ ምርቶችን ለማስገባት እቅድ አለው። የወደፊት ገበያው በተያያዘው በጀት ዓመት ሊጀምር ይችላል ወይም ለሚለው የካፒታል ጥያቄ የኢምባጋ የሕዝብ ግንኙነት ኃላፊ አቶ ነጻነት ተስፋዬ ሲመልሱ ዘንድሮ ጥናቱን ለማጠናቀቅ ትኩረት እንደሚሰጥ ጠቅሰው መቼ ይጀመር የሚለው የፖሊሲ ውሳኔ ስለሚጠይቅ መንግስትን ይሁንታ ማግኘት አለበት ብለዋል። 2012 ሽያጭ ዓመት ምርት ገበያው ከእቅዱ በላይ አፈጻጸሞችን በማስመዝገብ የሰመረ ዓመት ማሳለፉን ዋና ስራ አስፈጻሚን ገልጸዋል። በዓመቱ 40 ቢሊዮን ብር የሚያወጣ 762 ሺህ ቶን ምርቶችን በምርት ገበያው በኩል እንዲገበያ ያደረገ ሲሆን ይህም ከእቅዱ በግብይት ወይም ዋጋ የ113% እንዲሁም በመጠን 99% ነው። ከቀዳሚው ዓመት ውጤትም በ18ና በ12% እድገትም በዋጋና መጠን እንደ ቅደም ተከተላቸው ያሳየ ነው ብለዋል።
ወደ ዕለቱ ማህበራዊ መረጃችን ስናመራ ደግሞ የብቸኝነት ስሜት ለራስ የሚሰጥ ግምት ማሸነፊያ መንገዶች የመጀመሪያው ክፍል ነው። ይህ የበታችነት ስሜት ለራስ የሚሰጥ ግምት ላይ ወሳኝና በጣም ጠቃሚው ክፍል እንደሆነም ይገመታል። ፈቲያ አንዋር ተጨማሪ አላት።
የበታችነት ስሜት ወይም ለራስ የሚሰጥ ግምትን ለማሸነፍ እንደ ቅድመ ሁኔታ ከፍተኛ ፍላጎት፣ ጥረትና ጽናት ያስፈልጋል። ብዙዎቻችን ሕይወታችንን እየመራን ያለነው በልጅነታችን በቀረጽነው አመለካከት ወይም አስተሳሰብ፣ እምነት ነው። በወጣትነት ጊዜም ሆነ በአዋቂነት ጊዜም ራሳችን አስበን ውስጣችንን አዳምጠን ስለ ሕይወታችን ውሳኔ ላይ አንደርስም። እንዲሁም የሕይወታችንን ሂደት አንመረምርም፣ ማስተካከያን አንወስድም። ይህ የብዙዎቻችን ችግሮች ምንጭ ነው። ሁለት የአመለካከት አይነቶች አሉ። ስንወለድ ይዘነው የመጣነውና የተማርነው አወንታዊና አሉታዊ፣ እውነተኛና በሀሰት የተመሰረተ አመለካከት ነው። አንደኛው ራሳችንን ሆነን እንድንኖር አጋዥ ሲሆን፣ ሌላኛው በህይወት የምንፈልገውን እንዳናገኝ ራሳችንን እንዳንሆን ማነቆ ነው። በውስጣችን ያለን እምነት ለሁሉም ነገሮች መሰረት በመሆኑ inside out approach በመከተል ወደ ራሳችን በማየት ከውስጣችን ያለውን አሉታዊ አመለካከት መለየት ወሳኝ ነው። ምክንያቱም ሌሎች የምናደርጋቸውን ጥረቶች በሙሉ መሰረት ስለሆነ። የበታችነት ስሜት ምክንያቱ ምንም ቢሆን ለማሸነፍ ዋናውና የመጀመሪያው በህይወት ደስተኛና ስኬታማ እንዳትሆን ማነቆ የሆነብህን አሉታዊ አመለካከት ወይም እምነት መለየት ከዛም ማስወገድ ቅድሚያ የምንሰጠው ጉዳይ ነው። በልጅነት ጊዜ የተፈጠረውን እንዲሁም በተለያዩ ጊዜያትና ሁኔታዎች የተማርናቸውን አሉታዊ አመለካከቶች መለየትና ወደ አወንታዊ መቀየር ችግሩን ከምንጩ ለማድረቅ የመጀመሪያውና ሁነኛ መፍትሄ ነው። አይቻልም፣ አይሆንም፣ ፍርሃት ወይም ደግሞ ውድቀትን፣ ስኬትንና በሰዎች ተቀባይነት አለማግኘትን ጥርጣሬ፣ የበታችነት ስሜት፣ በራስ መተማመን እጦት፣ ከራስ ጋር አሉታዊ ንግግርን ማድረግ፣ ተስፋ መቁረጥ፣ ጭንቀት፣ ድባቴ፣ ቂም፣ በቀል፣ ጥላቻ፣ ቁጣ የመሳሰሉት አእምሯችን ውስጥ የገቡትን አሉታዊ አመለካከቶችን ነቅሶ ማውጣት መለየትና ችግሩን ከስር መንቀል አስፈላጊ ነው። እነዚህ አሉታዊ አመለካከቶችን ተፈጥሯዊ መሰረት ስለሌላቸው ተገቢና በቂ ጥረት በማድረግ ቀስ በቀስ በማፈራረስ ማጥፋት ይቻላል።
የዕለቱ ስፖርታዊ መረጃዎቻችን ደግሞ ሪፖርተራችን ኡመር ተማም እንደሚከተለው ያቀርበዋል።
ወደ ዕለቱ አጫጭር ስፖርታዊ ዘገቦች እናልፋለን። ትላንትና የአውሮፓ ሊግ ጨዋታዎች ፍጻሜ ተደርገዋል። ኢንተር ሚላንና ማንቸስተር ዩናይትድ ወደ ቀጣዩ ዙር ማለፋቸውን የተረጋገጠው የፖርቹጋላዊ በጭማሪ ሰዓት የተገኘችው የፍጹም ቅጣት ምት ግብ በኮከብነት ላሳየው የኮፐንሃገኑ ግብ ጠባቂ ካርል ጆሃንሰን አንገት ሲያስደፋ ቀያዮቹ ለፍጻሜ የሚያደርጉት ጉዞ የተሳካ እንዲሆን አድርገዋል። ማንቸስተር ዩናይትድ በኮፐንሃገን ተፈትነው ሲያመሹ ለፍጻሜ ለማለፍ በሚደረገው ጨዋታ ከሲቪያና ወልቭስ አሸናፊ ጋር ከባድ ፉክክር የሚገጥማቸው ይሆናል። ኢንተር ሚላን ለፍጻሜ ለማለፍ የሚደረገው ጨዋታ የሻክታርና ባዜል አሸናፊን የሚገጥሙ ይሆናል። ሮሜሎ ሉካኮ አዲስ ታሪክ አስመዝግቧል። ማንቸስተር ዩናይትድን ጋር ከተለያየ በኋላ ማረፊያውን ኢንተር ሚላን ያደረገው የፊት መስመር አጥቂ ሪከርዶቹን መስበሩን ቀጥሏል። ትላንት በተደረገው የአውሮፓ ሊግ ጨዋታ የቡድኑን መሪነት ያጠናከረች ጎል ያስቆጠረው ሉካኮ በ9 ተከታታይ የአውሮፓ ሊግ ጨዋታዎች ላይ ግብ ማስቆጠር የቻለ የመጀመሪያው ተጫዋች ለመሆንም ችሏል። ሮናልዲኒዮ ጎቾ ዲያሲስ ሞሬራ እና የእስር ቤት መጨረሻ። ብራዚላዊው የእግር ኳስ ጥበበኛ ሮናልዲኒዮ ያለፉትን በርካታ ወራት በእስር ቤት ሲያሳልፍ በመጪው ነሐሴ 18 የፍርድ ውሳኔ በማግኘት ሊፈታ እንደሚችል ተገልጿል። ብሩኖ ፈርናንዴዝ በዩሮፓ ሊግ ከስፖርቲንግ ሊዝበን ማረፊያውን ማንቸስተር ካደረገ በኋላ በአንጸባራቂ ብቃቱ የቀጠለው ብሩኖ ፈርናንዴዝ ለቡድኑ ስኬት ቁልፍ ሚናን በመጫወት ላይ ይገኛል። ፈርናንዴዝ በዘንድሮ የውድድር ዓመት በዩሮፓ ሊግ ባደረጋቸው 9 ጨዋታዎች ላይ በ11 ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል። በ9 ጨዋታዎች ላይ 7 ጎል ሲያስቆጥር 4 ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ጂብሪል ሲሴ ወደ አዲስ ክለብ ሊመለስ ነው። የቀድሞ የፈረንሳይ ብሔራዊ ቡድንና የሊቨርፑል የፊት መስመር አጥቂ ጂብሪል ሲሴ ዳግም ወደ እግር ኳስ ለመመለስ ወደ ጣሊያን ሊያመራ እንደሆነ ተገልጿል። ሲሴ ቀጣይ ማረፊያው በጣሊያን አራተኛ ዲቪዚዮን ላይ ያደረገው ፒዮቲሉና ክለብ ፊርማውን ለማኖር መቃረቡ ነው ይፋ የሆነው። ፍራንክ ሪቤሪ በኮከብነቱ ቀጥሏል። ፈረንሳዊ የቀድሞ የባየር ሙኒክ ተጫዋች ፍራንክ ሪቤሪ ከሙኒክ ጋር መለያየቱን ተከትሎ ዘንድሮን የውድድር ዓመት በሴሪያው ክለብ ፊዮረንቲና እያሳለፈ ይገኛል። ፍራንክ ሪቤሪ የዘንድሮ የውድድር ዓመት የፊዮረንቲና የዓመቱ ምርጥ ተጫዋች በመባል መመረጡም ይፋ ሆኗል። ሊዮኔል ሜሲ ከጉዳት ማገገሙ ተነግሯል። አርጀንቲናዊ ኮከብ ሊዮኔል ሜሲ ናፖሊን ባሸነፈበት ጨዋታ መጠነኛ ጉዳት ማስተናገዱ ይታወሳል። ሊዮኔል ሜሲ በዛሬው ዕለት ከቡድኑ ጋር የመጀመሪያ ልምምዱን እንደሰራ ሲገለጽ ከባየር ሙኒክ ጋር ለሚኖረው ጨዋታ ዝግጁ መሆኑን ተገልጿል።
የተወደዳችሁና የተከበራችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት ሙሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።